በኢትዮጵያ በውጭ ምንዛሪ ፍላጎትና አቅርቦት መካከል ያለው ክፍተት ይህን ውስን ሀብት በቁጠባ መጠቀም የሚያስችል መመሪያ ተግባራዊ እንዲደረግ አስገድዷል። በብሔራዊ ባንክ የወጣው መመሪያ የግልም ሆነ የመንግስት ባንኮች የውጭ ምንዛሪ ሲፈቅዱ ቅድሚያ የሚሰጧቸውን ከውጭ ሀገራት የሚገቡ ምርቶችን ለይቷል።
የውጭ ምንዛሪ ለማን ቅድሚያ ይሰጥ የሚለውን የሚወስን ነው። ቅድሚያ የሚሰጣቸው ግዢዎች እነማን ይሆኑ፣ ሴክተሮች እነማን ይሆኑ የሚል ውሳኔ ያለበት ነው። ሁለተኛው ደግሞ ፍትሐዊነቱን እንዴት ፍትሐዊነቱን ግልጸኝነቱን ውጭ ምንዛሪ አፈቃቀድ ስርዓቱ ግልጸኛ እንዴት ይሁን የሚለውን የሚይዝ መመሪያ ነው። ስለዚህ ቅድሚያ የሚሰጣቸው ሴክተሮች ብለን በመመሪያው ላይ በግልጽ የተቀመጡት አብዛኞቹ እንግዲህ ከመድኃኒት ግዢ ጋራና ከመድኃኒት አቅርቦት ጋራ ማነው ግብአት ጋራ የተያያዙ የግዢ ስርዓቶችን ቅድሚያን እንሰጣለን። ሌላ ደግሞ manufacturing sector ኡ፣ የግብርና ሴክተሩ የሚያመጧቸውን ግብአቶች እንደዚሁም machineries እና equipments ቅድሚያ አግኝተው እንዲስተናገዱ ይፈቅዳል መመሪያው።
የውጭ ምንዛሪ አፈቃቀድ ላይ በአንዳንድ ባንኮች መመሪያውን በአግባቡ ያለመተግበር ችግር እንደሚስተዋል የሚገልጹ አሉ። በገበያ ውስጥ የቅንጦት ዕቃዎች በስፋት መገኘትንም እንደ ማሳያ ያነሳሉ።
ምናልባት ከዚህ ቀደም ጥናት ላይ ተሳትፌ ያለው ከውጭ ምንዛሪ ጋር ያሉ ችግሮች ምንድን ናቸው ከአሰጣጥ ጋር የሚለው አንደኛው ግልጸኝነት አለመኖር ነው። ከግል ባንኮች አንጻር በጀርባም የሚሰሩ ነገሮች እንዳሉ አንዳንድ መረጃዎች አሉ። Even በኮሚሽን ሁሉ የሚሰጥበት ሁኔታ እንዳለ፣ በባንኮች በቀረቤታ አንጻር የሚሰጥበት ሁኔታ እንዳለና ያንን ደግሞ ብሔራዊ ባንክ ቁጥጥር ሊያደርግ ይገባል።
የኢትዮጵያ ብሔራዊ ባንክ ግን በመመሪያው አተገባበር ላይ ጥብቅ ቁጥጥር እንደሚያደርግ ነው የገለጸው።
ባንኮቹ የውጭ ምንዛሪ ሲፈቅዱ ቃለ ጉባኤያቸውን ጭምር ወደ ብሔራዊ ባንክ አምጥተው ሪፖርት እንዲያደርጉን ሪፖርት ያደርጋሉ። በዛ መሰረት እናያለን። እንደገና ደግሞ የምዝገባ ስርዓቱ ላይ ደግሞ በ proportion በተቀመጠው የ percentage proportion እየሰሩ እንደሆነም በሪፖርት በ cash flow ኣቸው ሪፖርት እንመለከታለን። ስለዚህ በእኛ በኩል ጥብቅ የሆነ የውጭ ምንዛሪ የአፈቃቀድ ስርዓቱ ላይ ቁጥጥር አለ። የማይተገብሩ ባንኮች የሚባሉት በ inspection የሚገኝ ሲሆን ቅጣት አለው። ቅጣቱ በውጭ ምንዛሪ ጭምር ነው እና ያንን እንተገብራለን።
ከግል ባንኮች አንዱ የሆነው የዘመን ባንክ ፕሬዝዳንት አቶ ደረጀ ዘበነ ባንካቸው የውጭ ምንዛሪ አፈቃቀድ መመሪያን መሰረት አድርጎ እንደሚሰራ ተናግረዋል።
በእኛ በኩል እንግዲህ የምናገኘው የውጭ ምንዛሪ የተወሰነው ያው ባለው መመሪያ መሰረት ወደ ኢትዮጵያ ብሔራዊ ባንክ ይሄዳል። ከዛ የተረፈውን የውጭ ምንዛሪ አስተዳደር በተመለከተ መንግስትም ያው ኢትዮጵያ ብሔራዊ ባንክም ያወጣው መመሪያ አለ። ስለዚህ ዝም ብሎ መፍቀድ አይቻልም። ቅድሚያ የሚሰጣቸው ተብለው አንድ፣ ሁለት፣ ሶስት ተብለው የተዘረዘሩ ዘርፎች አሉ። እነዛ ቢያንስ 50% የሚሆነውን በማንኛውም ጊዜ የሚሰጠውን የውጭ ምንዛሬ ማግኘት ይጠበቅባቸዋል። ስለዚህ ለነሱ የውጭ ምንዛሪውን በዚህ ደረጃ ለማድረስ እንሞክራለን።
የወጪ ንግድ፣ ከውጭ ሀገራት የሚላክ የሐዋላ ገንዘብ፣ የውጭ ቀጥታ ኢንቨስትመንትና የውጭ እርዳታና ብድር ኢትዮጵያ የውጭ ምንዛሪ የምታገኝባቸው ምንጮች ናቸው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የምጣኔ ሀብት ባለሙያው አቶ ሚካኤል አዲሱ በቀጥታ መስመራችን ላይ ነው የሚገኙት። አቶ ሚካኤል፣ ለጊዜዎት አብዝቼ አመሰግናለሁ። እስኪ እንግዲህ በኢትዮጵያ የውጭ ምንዛሬ አፈቃቀድ መመሪያ መሰረት እንግዲህ ከውጭ ለሚገቡ ምርቶች ቅድሚያ የሚሰጣቸው ዘርፎች እንዳሉ ይታወቃል። ይሁን እንጂ እንግዲህ የቅንጦት እቃዎች በብዛት ወደ ሀገር ውስጥ ሲገቡም ይታያል። መሳ ለመሳ ይህን ጉዳይ ማንሳት እንችላለን። ውስን የሆነው የውጭ ምንዛሬ ሀብት እንግዲህ በአግባቡ ለመጠቀም መንግስት ምን ያክል ጥብቅ ቁጥጥር ማድረግ አለበት ከሚለው ሀሳብ ብንነሳ።
እሺ፣ እኔም አመሰግናለሁ ሰለሞን። እንግዲህ ይሄ የውጭ ምንዛሪ ጉዳይ ያው የአጭር ጊዜ ችግር ይሆናል ተብሎ ከተፈጠረበት እንግዲህ ከ10 ዓመት በላይ ይሆናል። ከጊዜ ወደ ጊዜ ደግሞ በተለይ ደግሞ ኢኮኖሚው እያደገ ሲመጣ የውጭ ምንዛሪ ፍላጎት በጣም በከፍተኛ ሁኔታ ከምናገኘው የውጭ ምንዛሪ ገቢ በላይ እየጨመረ ሲመጣ ያ ክፍተት ለመቆጣጠር ብሔራዊ ባንክ የተለያዩ መመሪያዎችን፣ ደንቦችን ሲያወጣ ቆይቷል። ሆኖም ግን ይሄ ክፍተቱ በጣም በሰፋ ቁጥር እና ቅድሚያ የሚሰጣቸው እያሉ ነው ቅድሚያ የማይሰጣቸው እቃዎች እጥረት በመጣ ቁጥር ገበያ ላይ ዋጋቸው እየጨመረ ይመጣል። ያ ማለት ያንን ለማስመጣት ደግሞ የበለጠ የውጭ ምንዛሪ በተለያየ መንገድ ለማምጣት ነጋዴዎችም በንግዱ ላይ ያሉትም ይንቀሳቀሳሉና ሆኖም ግን ይሄ ለአገር ብዙ ፋይዳ ያላቸው priority items የሚባሉት ላይ የበለጠ የውጭ ምንዛሪ እንዲያገኙ አሁን ከሚሰራው በተለይ በ percentage ወይም በ proportion ከሚቀመጡት regulation ና ደንቦች በበለጠ እነዛን እቃዎች more እንዲያመጡ እዛ ላይ የተሰማሩት የተሻለ ማበረታቻና incentive ቢኖራቸው ከቁጥጥሩና በተለይ ደግሞ እንደዚህ ወደ ቅጣት ከሚወስዱት ነገሮች በላይ እነሱን ማምጣት፣ እነሱን ለሕዝቡ ለገበያው የበለጠ ማቅረብ አትራፊና አዋጭ የሚያደርጉ አይነት ደንቦች ደግሞ አብረው ጎን ለጎን ቢካተቱበት ጥሩ ይመስለኛል። በተጨማሪም ደግሞ ያው የውጭ ምንዛሪውን በአዋጁ መሰረት የሚያስተዳድሩት ባንኮች ናቸው። የተወሰነውን ለማዕከላዊ ባንክ ወይም ለኢትዮጵያ ብሔራዊ ባንክ ገቢ ቢያደርጉም ያኛውን ደግሞ ለነዛ ቅድሚያ ለሚሰጣቸው ሴክተሮች በተለይ ደግሞ ግብርና፣ manufacturing፣ የጤናው ዘርፍ ላይ የመሳሰሉት ላይ እነሱ ላይ የበለጠ allocate የሚያደርጉበትን፣ ይሄም ደግሞ ከአስገዳጅነቱ በበለጠ ለነዛ allocate ባረጉ ቁጥር የተሻለ ደግሞ ጥቅም ባንኮቹም ሆነ እዛ ላይ የተሰማሩት ነጋዴዎች የሚያገኙበት ቢደረግ የበለጠ የቅንጦት እቃዎች ላይ የሚወጣው የውጭ ምንዛሪ እየቀነሰ መሰረታዊ ፍላጎቶች ላይ የሚመደበው የውጭ ምንዛሪም ይጨምራል። ያ ደግሞ ለዋጋ መረጋጋቱ ወይም ለዋጋ ግሽበት መረጋጋቱም አስተዋጽኦ ያደርጋል ብዬ አስባለሁ።
ከዚሁ ጋር ተያይዞ እንግዲህ የሚነሳው የግልም ሆነ የመንግስት ባንኮች አለና የውጭ ምንዛሬ ሀብት አጠቃቀማቸውን ይገድቡ ዘንድ ወይ ደግሞ በመመሪያው መሰረት ይሰሩ ዘንድ የተጣለባቸው ኃላፊነት እንደምን ያለ ነው?
ያው መቼም የፋይናንስ ዘርፉ በከፍተኛ እምነት፣ ተጠያቂነት እና ደግሞ ከዛ በላይ ቁጥጥር የሚንቀሳቀስ ዘርፍ ነው። ከሚያስተዳድራቸው ሀብቶች አንዱ ያው የውጭ ምንዛሪ ነው ባንኮች በተለይ። ስለዚህ ይሄ ወደ ባንኮች በተለያየ መንገድ ይመጣል። በሐዋላ መልክ ይመጣል። በእቃና አገልግሎቶችን ወደ ውጭ በመላክ የሚመጣ ወይም ከኤክስፖርት ዘርፉም የሚመጡ የውጭ ምንዛሪ አለ። ይሄንን ደንብና መመሪያውን መከተሉ ምንም የማያደራድር ጉዳይ ነው። ግን ከዛ በተጨማሪ በተለይ ባንኮች ደግሞ የተወሰነ የራሳቸውን creative የሆኑ mechanism ኦችን የ corporate social responsibility የምንለውም ስላለ ለነዛ ቅድሚያ ለሚሰጣቸው item ኦች የበለጠ allocate ባረጉ ቁጥር ከነዛ ቢዝነሶች ጋር በመስራት የሚያገኙትን benefit maximize እያደረጉ ይሄንን ኃላፊነት የበለጠ ቢወጡ ባንኮች ያን ባረጉ ቁጥር ደግሞ እንዲሁም ምክር ብቻ at the end of the day ባንኮቹም ለትርፍ የተቋቋሙ ወጫቸውን ሸፍነው የሚንቀሳቀሱ ስለሆነ የበለጠ ጥቅም ወደሚያገኝበት በህጋዊ መንገድ ሊሄዱ ይችላሉ። ስለዚህ ያንን incentive ኣቸውን ወይም ጥቅማቸውን ከነዚህ ከመሰረታዊ ፍላጎቶች ጋር አያይዘው እንዲሰሩ ደንቦቹ ቢሻሻሉ፣ ባንኮችም ደግሞ በተለይ ማህበርም ስላላቸው የ bankers association አለ። በዛ association በኩል የሆነ አይነት የራሳቸውን የኢንዱስትሪውን የ banking sector የውጭ ምንዛሪ አመዳደብና አተገባበር ላይ የራሳቸውን የውስጥ መመሪያዎችና ደንቦች ደግሞ ስራ ላይ ውለው በተለይ ይሄ ሀገር ውስጥ አሁን የመሰረታዊ ፍላጎት እጥረት የሚፈጠሩ አንዱ በውጭ ምንዛሪ እጥረት ነው። ስለዚህ የውጭ ምንዛሪ እጥረቱ መሰረታዊ ፍላጎቶች በብዛት አይገቡም። የቅንጦት እቃዎች ግን ጎን ለጎን በተለያየ መንገድ ይገባሉ። ያ ደግሞ ወደ ዋጋ ግሽበት ይሄዳል። ያ የዋጋ ግሽበት ነገ ደግሞ ማህበራዊና ፖለቲካዊ ቀውስም ስለሚያመጣ ይህን ሁሉ በመረዳት እንደ ዘርፍ አንድ ባንክ ሁለት ባንክ ሳይሆን banking ኢንዱስትሪው ለዚህ ምን አይነት አስተዋጽኦ ማድረግ እንችላለን ብሎ ወደ መሰረታዊ ፍላጎቶችና ወደ ግብአቶች የሚሆኑት ላይ more allocate ቢያደርጉ፣ ብሔራዊ ባንኩም ደግሞ ይሄንን የሚያበረታታ አይነት መመሪያዎችና ደንቦች ቢጨመርበት አሁኑ ያለው ላይ ብዙ የሆነ ፋይዳ ይኖረዋል ብለን እናስባለን እንደ ባለሙያ።
የምጣኔ ሀብት ባለሙያው አቶ ሚካኤል አዲሱ በቀጥታ መስመራችን ተገኝተው ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን እናመሰግናለን። መልካም ምሽት ይሆንልዎት።